ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ ከእነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ይህንን ፕሮግራም ፉአድ ባህሩ ወደ እናንተ እያደረስኩ ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛችኋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ እንድትቆዩ በአክብሮትም ጋበዝኩኝ። ኪሊያን ምባፔ ሚኬል ኦሊሴ ሪያል ማድሪድ እንዲቀላቀል በቀጥታ ነገረው። የሊቨርፑልም እቅድ አደጋ ውስጥ እንደገባ ነው የተነገረው። በዚህ ምክንያት በስፔን የወጣ አንድ ዘገባ እንዳመለከተው ከሆነ ኪሊያን ምባፔ ከአውሮፓ ምርጥ ተጫዋቾች አንዱ የሆነውን ተጫዋች ሪያል ማድሪድ እንዲቀላቀል በቀጥታ ነግሮታል። ይህ ደግሞ ሊቨርፑል በሞሐመድ ሳላ የረጅም ጊዜ ተተኪ አድርጎ ወደ አንፊልድ ለማምጣት ያደረገውን እቅድ አደጋ ውስጥ የከተተ ነው። ሪያል ማድሪድ እና ሊቨርፑል በዓለም ላይ እንግዲህ ያሉ ከሚባሉ ትልልቅ ክለቦች መካከል ናቸው። በክረምቱ የዝውውር መስኮትም በጣም ንቁ ነበሩ። ማድሪድ ትሬንት አሌክዛንደር አርኖልድን፣ ዲን ሃውችሰንን ጨምሮ ሌሎች ተጫዋቾችን ሲያስፈርም፣ ሊቨርፑል ደግሞ አሰልጣኝ አርኔ ስሎት የፕሪምየር ሊጉን ዋንጫ ለሁለተኛ ተከታታይ የውድድር ዘመን ለማሸነፍና በአውሮፓ ቻምፒየንስ ሊግ ላይም ድልን ለማምጣት ያለመ በመሆኑ እንደ አሌክዛንደር ኢሳክ፣ ጀረሚ ፍሪምፖንግ፣ ሜሎስ ኬርኬዝ፣ ሁጎ ኤኪቲኬን እና ሌሎችንም አስፈርመዋል። የሊቨርፑል ደጋፊዎች ክለቡ በዚህ ክረምት ግዙፍ ዝውውሮችን ማድረጉን ሲያዩ በጣም ደስ ቢላቸውም መሐመድ ሳላህ በአንፊልድ የማቆየት ስምምነት ትኩረትን የሚስብ ነበር። ሳላህ በ2024/25 የውድድር ዘመን መጨረሻ ላይ ውሉ ሲያልቅም እንደነበር የምናስታውሰው ነው። ነገር ግን በኤፕሪል ወር እንግዲህ የግብፁን ኮከብ እንግዲህ ሊቨርፑሎች በ2 ዓመታት አዲስ ውል አራዝመውለታል። መሐመድ ሳላህ በ33 ዓመቱ ላይ ቢሆንም በዓለም ደረጃ ላይ ግን ያለ ከፍተኛ አጥቂ መሆኑ ምንም ጥያቄ የለውም። በዚህ የውድድር ዘመን በሶስት የፕሪምየር ሊግ ጨዋታዎች ላይ አንድ ጎልና አንድ assist ማድረጉንም የምናስታውሰው ነው። ሆኖም ሊቨርፑል ለሞሐመድ ሳላ የረጅም ጊዜ ምትክ ማግኘት እንደሚያስፈልገው ሙሉ በሙሉ የሚታመን ነው። ዘ ዴይሊ ሜል የተባለው ጋዜጠኛ ላይ እንግዲህ የሚሰራው ሉዊስ ስቲል እንደተናገረው ከሆነ የፕሪምየር ሊግ አሸናፊዎቹ ያንን ተጫዋች የባየር ሙኒኩንና የፈረንሳይ ብሔራዊ ቡድን ተጫዋች በሆነው ሚኬል ኦሊሴ ለመተካትም ፍላጎቱ አላቸው። ይሁን እንጂ ለሊቨርፑል አሳዛኝ በሆነ መልኩ የሪያል ማድሪዱ አጥቂ ኪሊያን ምባፔ ሚኬል ኦሊሴን ወደ ሳንቲያጎ ቤርናቢው እንዲቀላቀልም በቀጥታ እንደነገረው ነው አሁን ላይ መረጃዎች እየወጡ የሚገኙት። ኤምባፔና ሚኬል ኦሊሴ በዩክሬንና በአይስላንድ ላይ እንግዲህ በሚደረጉ የዓለም ዋንጫ ማጣሪያ ጨዋታዎች በፈረንሳይ ብሔራዊ ቡድን ውስጥ ነበሩ። በዲፌንሳ ሴንትራል ዘገባ መሰረትም ኤምባፔ የሚኬል ኦሊሴን ስም ለሪያል ማድሪድ ዋና ስካውት ዡኒ ካላፋትም አቅርቦታል። የቀድሞው የፓሪስ ሳን ዠርሜን አጥቂ በስልጠና ካምፕ ውስጥም ኦሊሴን ወደ ማድሪድ መምጣት አለብህ ብሎ እንደነገረው ጭምር ነው የተገለጸው። በዲፌንሳ ሴንትራል መሰረት ኦሊሴ ለሪያል ማድሪድ በአሁኑ እንግዲህ ቅድሚያ የሚሰጠው አይደለም፣ ነገር ግን ወደፊት ነገሮች ሊለወጡ እንደሚችሉ ግን ይታመናል። የሪያል ማድሪዱ አሰልጣኝ ሻቪ አሎንዞ ለቀኝ ክንፍ አጥቂ ቦታ ላይ ፍራንኮ ማስታንቱኖንና ብራሂም ዲያዝን በተለዋዋጭነት እየተጠቀመ ነው። ቢሆንም ግን ኤምባፔ ሚኬል ኦሊሴ ለሪያል ማድሪድ squad እጅግ በጣም ጥሩ ተጨማሪ እንደሚሆን ግን ያምናል። ኦሊሴ ገና 23 ዓመቱ ነው። ባየር ሙኒክ እንግዲህ ክንፉን አጥቂውን እንግዲህ በቅርብ ጊዜ ውስጥ መሸጥ የማይፈልግ ቢሆንም ማድሪድ በቀድሞ የክሪስታል ፓላስ ኮከብ ላይ ወደፊት ለሚደረግ ዝውውርም ትኩረትን ማድረግ ይገባዋል ሲል ጭምር ነው ዘገባው ጨምሮ ያሰፈረው። የኢንተር ሚላኑ ተከላካይ የሆነው ደንዘል ደምፍሪስ በቀጣይ ወራት ክለቡን ለቆ ሊሄድ ይችላል ተብሏል። የ29 ዓመቱ ተጫዋች ለረጅም ጊዜ በጣሊያን ለመቀጠል እቅድ የለውም። ወደ ፕሪምየር ሊግ መዘዋወር ደግሞ ይፈልጋል። የኔዘርላንድ ብሔራዊ ቡድኑ ተጫዋች እንግዲህ አዲስ ፈተናን እንደሚፈልግ ግልጽ አድርጓል። በፌጂያስ በኩል በወጣ ዘገባ መሰረትም ማንቸስተር ዩናይትድ፣ አርሰናል እና ቸልሲ በቀጣይ ወራት እሱን ለማስፈረም ሊያስቡ ይችላሉ። የ29 ዓመቱ ተጫዋች ለሶስቱ ክለቦች ጠቃሚ ግዢ ሊሆን ይችላል። እንደ ቀኝ ተከላካይና የክንፍ ተከላካይ ሆኖ መጫወትም የሚችልበት ነው። በሜዳው በሁለቱም ጫፎች ላይ እንዲሻሻሉ መርዳት የሚችል አይነት ተጫዋች ነው። ማንቸስተር ዩናይትድ በተከላካይ መስመር ላይ የበለጠ ጥራትና ጥልቀትን ሊጠቀም ይችላል እና ልምድ ያለው ተከላካይን ማስፈረም ደግሞ በጣም ጥሩም ይሆናል።
ለትልቅ ክለብ መጫወት ምን እንደሚመስልም ጠንቅቆ ያውቃል እና በሙያው ዋና ዋና ዋንጫዎችንም አሸንፏል። ፈጣን ተጽዕኖን ማሳደርና ማንቸስተር ዩናይትድን እንዲሻሻልም ሊረዳው እንደሚችል ነው የሚታመነው። በተመሳሳይ ቸልሲም በዚያው እንግዲህ የሜዳ ክፍል የበለጠ ጥልቀትን ሊጠቀም ይችላል። ሪስ ጄምስ እና ማሎ ጉስቶ የጉዳት ችግሮች አጋጥሟቸዋል። ቸልሲ ለኔዘርላንድ ብሔራዊ ቡድን ተጫዋችም ዝውውር ለመሞከርም ፈቃደኛ መሆኑን ማየቱ አስደሳች ነው የሚሆነው። በመጨረሻ አርሰናል በቀጣይ ወራት ተጫዋቹን ለማስፈረም ሊያስቡበት ይችላሉ። በተከላካይ ክፍል ውስጥም የበለጠ ጥልቀትም አላቸው። እናም ለ29 ዓመቱ ተጫዋችም ቦታ ለመስጠት አንድን ሰው ለመሸጥ ፈቃደኛ መሆናቸውን ግምት ውስጥ ማስገባት ይኖርባቸዋል። በአርሰናል በመጠባበቂያ ወንበር ላይ መቀመጥ አይፈልግም። ተጫዋቹ በሙያው ከፍተኛ ደረጃ ላይ የሚገኝ ሲሆን በቋሚነት የሚጫወትበትን ክለብ ለመቀላቀል ነው ፍላጎቱ። እንዲሁም ዋና ዋና ዋንጫዎችን ማሸነፍ ወደሚችልበትም ከፍተኛ ምኞት ወዳለው ፕሮጀክትም ለመቀላቀል ፍላጎቱ እንዳለው ነው እየተገለጸ የሚገኘው። የሊቨርፑሉ ተከላካይ ኢብራሂማ ኮናቴ ክለቡን ለቆ ሊሄድ ይችላል ተብሎ ስሙ ሲነሳ ቆይቷል። እናም ሪያል ማድሪድ በሱ ላይ ደግሞ ፍላጎት እንዳለው ጥያቄ የለውም። የ26 ዓመቱ ተጫዋች ከፕሪምየር ሊጉ ሻምፒዮኖች ጋር ያለው የኮንትራት የመጨረሻ ዓመት ላይ ሲሆን ከእነርሱ ጋር አዲስ ኮንትራት አልፈረመም። ሊቨርፑል ከተጫዋቹ ጋር በአዲስ ስምምነት ላይ መስማማት ካልቻለ በቀጣይ ክረምት እንደሱ ያለ ምርጥ ተጫዋች በነፃ ዝውውር ማጣት ስለማይፈልጉ በጥር ወር ለመሸጥም ጫና ውስጥ ሊገቡ እንደሚችሉ ነው የሚታመነው። ተጫዋቹ በዓለም አቀፍ የእረፍት ጊዜያትም ስለ እንግዲህ ሊፈጠር ስለሚችለው የሪያል ማድሪድ ፍላጎትም ሲጠየቅ የፈረንሳይ ብሔራዊ ቡድን አጋሩ ኪሊያን ምባፔ ከዝውውሩ ጋር በተያያዘ በየጊዜው እየደወለለት እንደሆነ በቀልድ መልክም ተናግሯል። ኪሊያን ምባፔም በየ2 ሰዓቱ እየደወለልኝ ነው ሲል ኢብራሂማ ኮናቴም ለፉትቦል ደ ኢስፓና ይናገራል። ሊቨርፑል ተጫዋቹ ከነሱ ጋር እንግዲህ አዲስ ስምምነትን እንዲፈራረም ማሳመን ይችል እንደሆነ ማየቱ አስደሳች ነው የሚሆነው። እሱ ከምርጥ ተጫዋቾች አንዱ ሲሆን እሱን ማጣት ከክለቡ ትልቅ ጉዳትም ይሆናል ተብሎ ይጠበቃል። ሊቨርፑል በዚህ ክረምት ብዙ ተጫዋቾችን አምጥቷል። እናም አሁን ላይ ደግሞ ቡድኑን ለማረጋጋትና የበለጡ ቁልፍ ተጫዋቾችን ለክለቡ ለማቆየትም ይጥራሉ ነው የሚባለው። ቨርጂል ቫንዳይክ የሙያው የመጨረሻው ደረጃ ላይ የደረሰ ሲሆን ለወደፊቱ እንግዲህ ማቀድ መጀመር አለባቸው። እናም ኢብራሂማ ኮናቴ የተከላካይ ክፍላቸው ቀጣዩ መሪ ሊሆን ይችላል። የፈረንሳይ ብሔራዊ ቡድን ተጫዋች ጥሩ ብቃት ያለው ሲሆን ሪያል ማድሪድን በእጅጉ እንዲያሻሽልም ምንም አይነት ጥርጥር የለውም። ሆኖም ግን ሊቨርፑል እሱን ለማቆየት በሙሉ ኃይሉ መጣር ይኖርበታል ተብሎ ነው የሚታሰበው። በቋሚነት ለዋና ዋና ዋንጫዎች መታገልም ተስፋ ያደርጋል። እናም ደግሞ ምርጥ ተጫዋቾቻቸውን ማቆየትም ይኖርባቸዋል ሊቨርፑሎች። ሊቨርፑል ባለፉት ጥቂት ወራትም ከተጫዋቹ ጋርም የኮንትራት ውይይት አድርገዋል። ነገር ግን ሁለቱ ወገኖች እስካሁን ስምምነት ላይ መድረስ እንዳልቻሉ ነው መረጃዎቹ እያሳዩ የሚገኙት። የሊቨርፑል አጥቂ ሁጎ ኤኪቲኬ በክረምቱ የዝውውር መስኮት ለምን ኒውካስልን እንዳልተቀላቀለ ይፋ ተደርጓል። ሊቨርፑልና ኒውካስል ዩናይትድ በክረምቱ የተጫዋቾች የዝውውር መስኮትም ውዝግብ ተሳታፊ ነበሩ። አሌክዛንደር ኢሳክ ካለፈው የውድድር ዘመን የካራባኦ ካፕ አሸናፊዎች እንግዲህ ወደ ፕሪሚየር ሊግ ሻምፒዮናው ዝውውር መስኮቱ የመጨረሻ ቀን ላይ ተዘዋውሯል። ይህም የብሪቴን ሪከርድ ዝውውር እንደሆነ ይታወቃል፣ 125 ሚሊዮን ፓውንድ በመውጣት። ይሁን እንጂ ሊቨርፑልና ኒውካስል የተሳተፉበት ብቸኛው ዝውውር ፍልሚያ ግን ይሄ አልነበረም። ሊቨርፑል አሌክዛንደር ኢሳክን ከማስፈረሙ በፊት መርሲሳይዱ ክለብ እንግዲህ በሐምሌ ወር ላይ ሁጎ ኤኪቲኬን ከአይንትራክት ፍራንክፈርት አስፈርሟል። ሊቨርፑል ለኤኪቲኬ 69 ሚሊዮን ፓውንድ የመጀመሪያ እና ዋስትና ያለው ደግሞ ተጨማሪ ክፍያዎችም ወደ 10 ሚሊዮን ፓውንድ አካባቢ ክፍያዎችም አሉበት። የገዢው የፕሪምየር ሊግ ሻምፒዮኖቹ ግን ኤኪቲኬን ለማስፈረም የተንቀሳቀሱት ለአሌክዛንደር ኢሳክ ማግፓይሶቹን አነጋግረው ከኒውካስል ተቀባይነት ካጡ በኋላ ነበር። ይህም ለኒውካስል ከአይንትራክ ፍራንክፈርቱና ከኤኪቲኬ ጋር በከፍተኛ ውይይት ላይ ለነበረ እንግዲህ ክለብ መራር ድንጋጤን የፈጠረ ነው። እንግዲህ super agent አሊ ባራት እንደተናገረው ከሆነ ለቱቶ ስፖርት ሲናገር የ23 ዓመቱ የቀድሞ የፓሪስ ሳን ዠርሜን አጥቂ ወደ ኒውካስል ለማዘዋወርም ሲሰራ እንደነበር ይናገራል። አሊ ባራት እንግዲህ ሲናገርም በዚህ የክረምት የተጫዋቾች የዝውውር መስኮት ላይ ለማዘዋወር ፈልገህ ያልቻልከው ተጫዋች አለ ወይ ተብሎ ተጠይቆ ነበር። Super agent ኡ ሲናገርም ሁጎ ኤኪቲኬ ሲል ነው ምላሹን የሰጠው። እሱን ወደ ኒውካስል ለማምጣት በአይንትራክት ፍራንክፈርት ወክዬ እየሰራው ነበር። በጀርመን 10 ቀናትም ቆይቻለሁ። ከጀርመኑ ክለብ ጋርም ከተጫዋቹ ጋርም በሁሉም ነገር ተስማምተን ነበር። ከዚያም ሊቨርፑል ደወለለትና አንፊልድን መረጠ ነው ያለው። ኤኪቲኬ ኒውካስልን ከመጫወት እንግዲህ የቀረበለትን እድል ውድቅ አድርጎ ለሊቨርፑል የተቀላቀለበትና ለአርኔ ስሎት ደግሞ የተሰለፈው ብቸኛው ተጫዋች አይደለም። ጂኦቫኒ ሊዮንም ለኒውካስል የመጫወት እድል ነበረው።
ነገር ግን የ18 ዓመቱ የጣሊያኑ ተከላካይ ፓርማ ከማግፓይሶች የቀረበለትን ትልቅ ቅናሽ ውድቅ ቢያደርግም ወደ ሊቨርፑል ለመዘዋወር ግን ወስኗል። የፓርማ ሊቀመንበር የሆኑት እንግዲህ ፍሬዴሪኮ ቼርቡኒ ለጋዜታ ዴ ፓርማ እንደተናገሩት ከሆነ ሁልጊዜም እሱን እንግዲህ ለማስቀመጥ እንደምንፈልግ ተናግሬያለሁ። እናም ደግሞ እሱ እዚህ በመቆየቱ ደስተኛ እንደሚሆንም ሁልጊዜም የሚናገር ነበር። ከኒውካስል የቀረበለትን ጥያቄ እንኳን ውድቅ አድርገናል። ይህም ደግሞ ሊቨርፑል በኋላ ላይ ካቀረበው የበለጠ ጠቃሚ ስለነበር ወደ ሊቨርፑል ልከነዋል። እንግዲህ ቀያዮቹ ቀና ብለው እንግዲህ ሲመጡ እቅዳችን ተቀየረ። ምክንያቱም ጥያቄው በጣም ማራኪ ስለነበረና ተጫዋቹም ይህንን እድል ለመጠቀም በጣም ደስተኛ ስለነበር ነው ሲልም ጭምር ነው ተናግረዋል። እንግዲህ የፓርማው ሊቀመንበር ናቸው ይህንን ሀሳብ የሰጡት። እንደ አንዳንድ ሪፖርቶች መሰረት ከሆነ አርሰናል እንዲሁም ማንቸስተር ዩናይትድን የመቀላቀል እድል የክረምት የተጫዋቾች የዝውውር መስኮትን ውድቅ ያደረገው አንድ ከፍተኛ ዓለም አቀፍ ተጫዋችን አማካይን ለማስፈረምም ጓግቷል የሚል መረጃ እየወጣ ይገኛል። ለአርሰናል በጣም ስራ የበዛበት የክረምት የዝውውር መስኮት እንደነበር ሁሉም የሚያውቀው ነው። የሰሜን ለንደኑ ክለብ በዚህ የውድድር ዘመን እንደ ሊቨርፑል፣ ቼልሲና ማንቸስተር ሲቲ ያሉ ክለቦችን በማሸነፍ የፕሪሚየር ሊጉን ዋንጫ ለማንሳት በማሰብ እንግዲህ ቡድኑን በዋና ዋና ምርጥ ምርጥ በሚባሉ ተጫዋቾች እያጠናከረ ነበር። ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ፣ ክሪስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ ክሪስቲያን ሞስኬራ፣ ቪክተር ዮኬሬሽ፣ ኤቤሬቺ ኢዜ፣ ፒዬሮ ሂንካፒዬ እንደ ቅደም ተከተላቸው ይህንን ቡድን የተቀላቀሉ ተጫዋቾች ናቸው። ልክ እንደ ሌሎች ታላላቅ ክለቦችም አርሰናል ሁልጊዜም አዳዲስ ተጫዋቾችንና ኢላማዎቻቸውን መከታተል እንዳለባቸው ይታወቃል። በኮት ኦፍሳይድ ዘገባ መሰረት አርሰናል ለወደፊት በዝውውር መስኮቱ ላይ እንግዲህ አይን ካስቀመጠባቸው ተጫዋቾች አንደኛው አንጄሎ ስቲለር ነው። ስቲለር ከምርጥ የቡንደስሊጋ ተከላካዮች አማካዮችም አንዱ ሲሆን ከ2023 ጀምሮ ደግሞ በስቱትጋርት ምርጥ ብቃትን አሳይቷል። የ4 ዓመቱ ተጫዋችም በጀርመን ቡድን ውስጥም በቋሚነት የሚሰለፍ ሲሆን በክረምቱ የዝውውር መስኮትም በመጨረሻው ላይ ማንቸስተር ዩናይትድን ለመቀላቀል የቀረበለትን እድል ውድቅ እንዳደረገም የሚታወስ ነው። አንጄሎ ስቲለር ለ2026 የዓለም ዋንጫ የጀርመን ቡድን አካል ለመሆን የሚፈልግ ሲሆን ወደ ዩናይትድ መሄድ እድሉን ሊነካበት እንደሚችል ስለተሰማው ነው የቀረው። ኮት ኦፍሳይድ እንደዘገበው ከሆነ ከእንግሊዝ ክለቦች መካከል አርሰናል ለአንጄሎ ስቲለር ከጠንካራ ተወዳዳሪዎች አንደኛው ነው። ለአርሰናል የሚበረታታው በወጣት ተሰጥኦችና በቋሚ ደግሞ የመጫወት ጊዜ ላይም የተመሰረተ የአርሰናል ፕሮጀክት ስቲለርን ይማርካል ተብሏል። የሽቱትጋርት ክለብ ደግሞ ዋጋውን 60 ሚሊዮን ዩሮ አካባቢ አድርገውም ለጥፈውበታል። ስቲለር እንግዲህ በክረምት የተጫዋቾች የዝውውር መስኮትም በማንቸስተር ዩናይትድ በኩል የቀረበለትን ዘግይቶ የመዘዋወር እድል ውድቅ አድርጎ ሊሆን ቢችልም ተከላካይ አማካዩ ግን የቡንደስሊጋውን ሊግ እንግዲህ ለቆ ወደ ውጭ ሀገር ለመሄድም ዝግጁ መሆኑን በይፋ ተናግሯል። ፍሎሪያን ቬርትስ በክረምት ባየር ሌቨርኩዘንን ለቆ ወደ ሊቨርፑል እንግዲህ ሲሄድ አንጄሎ ስቲለር የጀርመን ብሔራዊ ቡድን አጋሩን ፈለግ ለመከተልም ፍቃደኛ መሆኑን ተናግሯል። ስቲለር በዚህ ሳምንትም ለቢልድ እንዲህ ሲል የተናገረው፣ በአሁኑ ሰዓት ስለ ዝውውር እያሰብኩኝ አይደለም፣ በአጠቃላይ ወደ ውጭ ሀገር ለመሄድም ፍላጎቱ አለኝ። ፍሎሪያን ቬርትስ ወደ ሊቨርፑል የሄደው ውሳኔው በጣም ጥሩ ነው ብዬ አስባለሁ ሲልም ጭምር ነው የተናገረው። የባየር ሙኒኩ አዲሱ ፈራሚ ሉዊስ ዲያዝ ወደ ጀርመኑ ሻምፒዮን ክለብ ከተዘዋወረ በኋላ እንዲህ ባለ ታሪካዊ ክለብ ውስጥ መጫወት እጅግ በጣም ልዩ ነገር ነው ሲል ይናገራል። እንግዲህ በጣሊያንኛ በሚያወጣው መረጃ ላይ እንደተናገረው ከሆነም እንግዲህ በፕሪሚየር ሊጉ ስኬታማ ጊዜን አሳልፏል። አሁን ደግሞ በቡንደስሊጋው አዲስ ፈተና ይገጥመዋል። ለዲያዝ ባየር ሙኒክን መቀላቀል ዝናን የሚያስገኝ ዝውውር ከመሆኑ በዘለለም በአውሮፓ ውስጥ ደግሞ በታላላቅ ተጫዋቾች መካከልም ደግሞ ለመመደብ የሚፈልግ እንደመሆኑ በሙያው ውስጥም የሚቀጥለው ምክንያታዊ እርምጃ ነው ተብሎም ታስቧል። ሉዊስ ዲያስ አዲስ ምዕራፍ ለማስጀመርም ሊቨርፑልን ለመቀላቀል እንደወሰነ የሚታወቅ ነው። ዲያዝ ባለፈው የውድድር ዘመን ከሊቨርፑል ጋር የፕሪምየር ሊግ ዋንጫን አሸንፏል። ነገር ግን በሙያው ውስጥም አዲስ ፈተና ለመፈለግ ከክለቡ ለመውጣትም ሙከራዎችን አድርጓል። ዲያዝ እንግዲህ በፋብሪሲዮ ሮማኖ እንደተዘገበው ከሆነ ለትልቅ እንግዲህ ክለብ መጫወት ሁልጊዜም ልዩ ነው። እናም ባየር ሙኒክ ከትልልቆቹ ክለቦች አንዱ ነው ሲልም ጭምር ይናገራል። በጣም ደስተኛ ነኝ። ትክክለኛ ቡድን፣ ትክክለኛነትንም እንግዲህ ስብስብ አይቻለሁ። ጠንክሬ መስራቴንም እቀጥላለሁ። እግሬን መሬት ላይ አድርጌ ወደፊት የሚመጣው ላይ አተኩራለሁ ሲልም ጭምር ነው የተናገረው። በጠንካራ ስራና ትህትና ላይ ደግሞ ያለው አስተዋጽኦ ከአዲሱ የቡድን አጋሮቼና ከባየር ሙኒክ አድናቂዎች ጋርም ጥሩ ግንኙነት እንዲኖረው ያደርጋል ተብሎ ይታሰባል። በአርኔ ስሎት ስር ለውድድር የሚሆን ጠንካራ ቡድን ለመገንባት የሊቨርፑል አመራሮች ፍሎሪያን ቬርትስን፣ አሌክዛንደር ኢሳክንና ሁጎ ኤኪቲኬን በመውሰድ በማጥቃት ክፍሉ ላይ አጠናክረዋል። በዚህም ደግሞ ሊቨርፑል የፕሪሚየር ሊጉን ዋንጫ ለማስጠበቅም ትልቅ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። የቀድሞ የፕሪሚየር ሊግ አጥቂ የነበረው ጋብርኤል አግቦላሆር አሁን ላይ የዌስትሃም ዩናይትድ አጥቂ ኒኮላ ፉልክሩግ ባሳየው ደካማ አፈጻጸም ላይ ትችቱን እያቀረበበት ነው። የቀድሞ የአስተን ቪላ አጥቂ ጀርመናዊው ለዌስትሃም ዩናይትድ መጥፎ ግዢ ሲል የገለጸው ሲሆን የ31 ዓመቱ ተጫዋችም በቂ ችሎታ ያለው ተጫዋች እንዳልሆነ ነው የሚናገረው። ጋብርኤል አግቦላሆር ለቶክ ስፖርት ሲናገርም እኔ የምለው ኒኮላስ ፉልክሩግ 30 ሚሊየን ፓውንድ አካባቢ አውጥተህ እንዳስፈረም ነው ይታወሳል። በእውነቱ ሜዳ ላይ በደንብ መንቀሳቀስ እንኳን አይችልም። ምን ያክል መጥፎ ግዢ ነው። በአውሮፓ ሻምፒዮና ላይ ጥሩ ነገሮችን ያደርጓል፣ ነገር ግን ለእኔ በቂ ችሎታ ያለው ተጫዋች አይደለም። ስለዚህም ይህ እንግዳ የሆነ ግዢ ነው ሲልም ይናገራል። ጀርመናዊው አጥቂ ወደ ፕሪምየር ሊግ ከሄደ ወዲህ አስቸጋሪ ጊዜያቶችን ነው እያሳለፈ የሚገኘው። ለዌስትሃም በሁሉም ውድድሮች ሶስት ጎሎችን ብቻ ነው ያስቆጠረው። እናም ዝውውሩ እንዳልሰራ ግልጽ አድርጎታል። ዌስትሃም ጥሩ መስራት ከፈለጉ እሱን አስወግደው የተሻለ ተጫዋች ማምጣት ይኖርባቸዋል። በተጨማሪም ጀርመናዊው ብሔራዊ ቡድኑ እንግዲህ ተጫዋች አዲስ ጅምር ያስፈልገዋል። የለንደኑ ክለብ መልቀቅ ለሱ ተስማሚ ሊሆን እንደሚችልም ይገመታል። ሁለቱም ወገኖች በጥር ወር የየራሳቸውን መንገድ ለመሄድም የወሰኑ እንደሆነ የሚታይ ነው። ፉልክሩግ ከዚህ በፊት በጀርመን ጥሩ እንቅስቃሴ አሳይቶ ነበር፣ ነገር ግን በእንግሊዝ እግር ኳስ ግን ትርጉም አልሰጠም። በሚፈለገው ደረጃ ማሳየትም አልቻለም። አዲስ ጅምር አቋሙንም አዲስ በራስ መተማመኑን እንደገና እንዲገነባም ሊረዳው ይችላል። የት እንደሚያበቃ ማየቱ ደግሞ አስደሳች ነው የሚሆነው። ይህ በእንዲህ እንዳለ ዌስትሃም ዩናይትድ በዚህ የውድድር ዘመን በጣም ደካማ ሲሆን ነገሮችን መቀየር ይችሉ እንደሆነ የሚታይ ነው የሚሆነው። ባለፈው የውድድር ዘመን ከውድቀት እንግዲህ ለመዳን ሲታገሉ የነበረ ሲሆን በዚህ የውድድር ዘመን እንደገና ደግሞ በውድቀት ትግል ውስጥም ሊገቡ እንደሚችሉ ነው የሚታመነው። ምክንያቱም ያመጡት ውጤትም ደካማ እንደሆነ ስለተመለከትን ነው። ቶተንሃም ሆትስፐርስ በዚህ ክረምት መጀመሪያ ላይ ሻቪ ሲሞንስን ከአርቢ ላይፕዚግ አስፈርሟል። እናም ተጫዋቹ ቲሞ ቨርነርን በዝውውሩ ላይ እንዴት ቁልፍ ሚና እንደተጫወተም ይነገራል። ሻቪ ሲሞንስ ቲሞ ቨርነር ከጀርመኑ ክለብ በነበራቸው ጊዜ ይተዋወቃሉ። እናም ዝውውሩ ደግሞ ከጀርመናዊ ተጫዋች ስለ ክለቡ እና ደግሞ ስለ ደጋፊዎቹ ጥሩ አስተያየት እንደሰጠው ለሻቪ ሲሞንስም ይነገራል። እና ቲሞ ቨርነር በዚህ ዝውውር ላይ ትልቅ እንቅስቃሴን አድርጓል። ቲሞ ቨርነር ለ18 ወራት በውሰት እንግዲህ በቶተንሃም ውስጥ እንግዲህ አስፈላጊ ተጫዋች ለመሆን ባይችልም ክለቡን ግን በጣም ያከብራል። ስለ ሰሜን ለንደንም እንግዲህ ክለብ የሰጠው ምክንያታዊ አዎንታዊ መግለጫ ሻቪ ሲሞንስ ክለቡን እንዲቀላቀል ማሳመኛ እንደነበረው ምንም ጥርጥር የለውም። ስለ ክለቡ ታላቅነትና አስደናቂ ደጋፊዎችን ብዙ ነግሮታል። እንግዲህ ሻቪ ሲሞንስም ይህንን አረጋግጦታል። አዎ በትክክል ነግሮኛል ሲል ነው ሻቪ ሲሞንስ የተናገረው። እናም ለመማርና ለመሻሻል ትክክለኛው ቦታ እንደሆነም አድርጎ እንደሚያስብ ነግሮኛል። ስለ እምነትም ስለ ነገርከኝም ነገር አመሰግናለሁ ብሏል ቲሞ ቨርነርን። የ22 ዓመቱ ተጫዋች ለሰሜን ለንደኑ ክለብ ቁልፍ ተጫዋች ለመሆን ይጥራል። ብሩህ የወደፊት እጣ ፈንታም ያለው ታላቅ ተሰጥኦ እንግዲህ ሲሆን የክለቡን ኮከብም ሶን ሂዩንግሚንን ይተካል ተብሎ ነው የሚጠበቀው። ደቡብ ኮሪያዊው እንግዲህ ብሔራዊ ቡድኑ ተጫዋች በዚህ ክረምት መጀመሪያ ላይም ወደ ሜጀር ሊግ ሶከር ሲዘዋወር ቶትናም እሱን ለመተካት እንደ ሻቪ ሲሞንስ ያለ ተለዋዋጭ አጥቂን ማስፈረም የሚያስፈልገው ነበር። የኔዘርላንድ ብሔራዊ ቡድን ተጫዋች ወደ ከፍተኛ ደረጃ ተጫዋችነት ለማደግም የሚያስችሉ ቴክኒካዊ ባህሪያቶች ያሉት እናም ደግሞ በፕሪሚየር ሊጉን በፍጥነትም ለማላመድም ይቻል እንደሆነ ማየቱ አስደሳች ነው የሚሆነው። እሱ ገና ወጣት ስለሆነ የበለጠ መሻሻል ይችላል። እናም በትክክለኛው መመሪያም የወደፊት ኮከብ ሊሆን ይችላል ተብሎ ነው የሚታሰበው። በጀርመን ራሱን ማረጋገጥ ችሏል። እናም በእንግሊዝ ብቃቱን የማሳየት እድሉ ለሱ በጣም አስደሳችም ይሆናል። አሁን ላይ በአዲሱ ክለቡ ጥሩ አጀማመርን ማድረግ ይችል እንደሆነ የሚታይ ጉዳይ ነው ተብሎ ነው የሚታሰበው። የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር በድጋሚ የዝውውር ወሬዎች ማዕከል እየሆነ ነው። የሳዑዲ አረቢያ ታላላቅ ክለቦች አልአህሊና አልናስር ሁኔታውን በቅርበት እየተከታተሉት እንደሆነ ተነግሯል። በኦልድትራፎርድ የረጅም ጊዜ የወደፊት እጣው ያልተረጋገጠው የእንግሊዝ ብሔራዊ ቡድኑ ተጫዋች ወደ መካከለኛው ምስራቅ የሚያጓጓ ዝውውር ሊፈተን የሚችልበት ቀጣዩ የፕሪምየር ሊግ ኮከብ ሊሆን ይችላል ተብሏል። በሳዑዲ ሊግ ባለፉት ጥቂት ዓመታት ከፕሪምየር ሊግ በርካታ ታዋቂ ተጫዋቾች ተዘዋውረዋል። እንደ ኒጎሎ ካንቴ፣ ሪያድ ማህሬዝ፣ ሮቤርቶ ፊርሚኖ እና አይቨን ቶኒ ያሉ ተጫዋቾችም እንግዲህ ወደ መካከለኛው ምስራቅ መጓዛቸው የሚታወስ ነው። ከወኪሎች ጋርም ቅርበት ያላቸው ምንጮች ለኮት ኦፍሳይድ እንደተናገሩት ከሆነ አልአህሊና አልናስር ለሃሪ ማጓየር 15 ሚሊዮን ዩሮ አካባቢ የሚያቀርቡትን የዝውውር ጥያቄ እያመዛዘኑ ነው። ይህ አሃዝ እንግዲህ በፕሪሚየር ሊጉ መስፈርት መጠነኛ ቢሆንም በቅርብ ወቅቶች ግን የመሰለፍ እድሉ ሲቀያየር የነበረን ተጫዋች ለመልቀቅ ዩናይትድን ለማሳመን ግን በቂ ሊሆን ይችላል ተብሎ ይታሰባል። በሪያድ የሚገኘው አልናስር እንግዲህ እንደ ክሪስቲያኖ ሮናልዶ እና አሌክስ ቴሌስ ያሉ ተጫዋቾችን በማስፈረም ዓለም አቀፍ ምኞታቸውን አስቀድሞ አሳይተዋል። ማጓየርን ወደ ተከላካይ መስመራቸው ማከል ቡድናቸውን በዓለም አቀፍ ደረጃ በታወቁ ተጫዋቾች ማጠናከራቸውን ሲቀጥሉ ሌላ ጠንካራ ዝውውርንም ያደርጋሉ ተብሏል። ይህ በእንዲህ እንዳለ ሜሪ ዴሚሪያል ክለቡን ለቆ ከሄደ አልአህሊ ማጓየርን ለማስፈረምም የሚያደርገው ጥረትን ሊያጠናክር ይችላል ተብሏል። የቱርኩ የመሀል ተከላካይ በሱፐር ሊግ ክለቦች ትኩረትን ስቧል። እናም ደግሞ እሱ ቢለቅ በመከላከል ልብ ውስጥም ክፍተት ይተዋል። በዚህ ሁኔታ አልአህሊ ማጓየርን በይፋ ለመጠየቅና የዩናይትድን አቋም ለመፈተንም በፍጥነት ሊንቀሳቀሱ ይችላሉ። ሃሪ ማጓየር ትችት ቢገጥመውም እና ደግሞ በተጠባባቂ ወንበር ላይ ቢቀመጥም ከፍተኛ ልምድ ያለው ተከላካይና የአመራር ብቃት ያለው ነው። እሱ ቢለቅ እንግዲህ በተለይ ዩናይትድ በኋለኛ መስመሩ ላይ ከጉዳቶች ጋር እየታገለ ባለበት ወቅት ላይ በመከላከል ጥልቀት ላይም ክፍተትን ሊፈጥር ይችላል ተብሎ ነው የሚጠበቀው። ሊቨርፑል ለረጅም ጊዜ የሚቆይ የሞሐመድ ሳላህን ተተኪ እያየ ነው። ፈረንሳዊው ለዝውውርም ይጠበቃል። በአሁኑ ሰዓት ሊቨርፑል በሞሐመድ ሳላህ የወደፊት እጣ ፈንታ ላይ ብዙም እንግዲህ አይጨነቁም። ነገር ግን ከ1 ወይም ደግሞ 2 ዓመታት በኋላ እንግዲህ ያለሱ ህይወትን ማቀድ ሊኖርባቸው ግድ ይላል። ግብፃዊው ባለፈው የውድድር ዘመን እንግዲህ ቀዮቹን ወደ ፕሪሚየር ሊጉ ሻምፒዮና መርቷል። እናም በአጥቂ ክፍላቸው ውስጥም ወሳኝ አካል ሆኖም ታይቷል። በዚህ ክረምትም አጥቂው ከመርሲሳይዱ ክለብ ጋር 2 ዓመታት እንግዲህ ውል ቢፈርምም አንዳንድ ዘገባዎች እንደሚሉት ከሆነ ቀዮቹ በአንፊልድ የሳላህ የረጅም ጊዜ ተተኪ ማን እንደሚሆን ማቀድ ሊኖርባቸው ይገባል። ቀዮቹ እንግዲህ በዚህ ክረምት በዝውውር ገበያው ላይ ፍላጎታቸውና ምኞታቸው በእርግጥም አሳይተዋል። እንደ ፍሎሪያን ቬርትስ፣ ሁጎ ኤኪቲኬ እና አሌክዛንደር ኢሳክ ያሉ ከፍተኛ ደረጃ ያላቸው ተጫዋቾችን ማስፈረም ቢችሉም ለወደፊቱ ግን የሳላ ተተኪ ሊሆን ይችላል ተብሎ የሚታሰብ ተጫዋች ግን ማንም የለም። በመገናኛ ብዙሃን ከተጠቀሱት ስሞች አንደኛው የባየር ሙኒኩ የፈረንሳይ የክንፍ ተጫዋች ሚኬል ኦሊሴ ነው። ዴይሊ ሜል የተባለው ጋዜጣ የ23 ዓመቱ ተጫዋች በሊቨርፑል የሳላ ተተኪ ለመሆንም ከባድ ተፎካካሪ ሊሆን እንደሚችል ነው የተዘገበው። የቀድሞ የክሪስታል ፓላስ ኮከብ አሁን እንግዲህ በባየር ሙኒክ ጥሩ ጊዜያቶችን እያሳለፈ ነው። ቴክኒካዊ ብቃት ያለው እና ግቦችንም የመፍጠር ችሎታ ያለው በመሆኑ የሳላህ ምርጥ ምርጥ ዓመታትንም የሚያስታውስ ነው። ሆኖም ግን ለሚኬል ኦሊሴ የሚደረግ ማንኛውም ዝውውር ርካሽ ይሆናል ተብሎ አይጠበቅም። ምክንያቱም ባየር ሙኒክ ዋጋውን ወደ 100 ሚሊዮን ዩሮ ከፍ አድርጎታል። ሚኬል ኦሊሴ ከክሪስታል ፓላስ ከተዘዋወረ በኋላ በተከታታይ ባሳየው አስደናቂ አቋምም ይህንን ከፍተኛ ዋጋ እንዳገኘ ነው የሚነገረው። አዲስ የውድድር ዘመን የሚኬል ኦሊሴ ፍጥነቱ ገና አልቀዘቀዘም። እንግዲህ በደንብ አሳይቷል። ይህንንም እንግዲህ ባለፉት ኦግስበርግን 3-2 ባሸነፉበት ጨዋታ እንግዲህ ድራማዊ ድል ሲያገኙም የውድድር ዘመኑን ሶስተኛ ጎል አስቆጥሯል። በፈረንሳይ ብሔራዊ ቡድንም እንዲሁ ጎል ማስቆጠር ችሏል። አፈጻጸሙ ለቪንሰንት ኮምፓኒ ቡድን ጠቃሚ ነጥቦችን ማስገኘቱ ብቻ ሳይሆን ከፍተኛ ጫና ባለባቸው ሁኔታዎች ውስጥም ውጤትን ለማስገኘት ችሎታ ያለው ተጫዋች እንደሆነ አሳይቷል። ቀዮቹ ወደፊት እንግዲህ ለመራመድ ከወሰኑ ድርድሩ ውስብስብና በገንዘብ ነክ ጉዳዮችም በጣም ከባድ ሊሆን እንደሚችል ጭምር በርካቶች እንደሚያምኑ ነው ዘገባዎቹ የሚያሳዩትና ውስብስብ ነክ ይሆናሉ። በገንዘብ ነክ ጉዳዮች ላይም ከባድ እንደሚሆን ምንም ጥርጥር የለውም። ሆኖም ግን ሳላ ወደ ሙያው የመጨረሻ ዓመታት እየገባ በመሆኑ ምክንያት ሊቨርፑል የተተኪ እቅዱን ችላ ማለት እንደማይቻልም ጭምር ነው ጠንቅቆ የሚያውቀው። በግርሃም ፖተር ላይ እየጨመረ በመጣው ጫና ምክንያት ዌስትሃም ዩናይትድ ፍራንክ ጄምስ ላምፓርድን በአሰልጣኝነት ለመመለስ ሚስጥራዊ ውይይቶችን መጀመራቸው ተዘገበ። ፉትቦል ኢንሳይደር እንደዘገበው ከሆነ ከለንደኑ ክለብ ጋር ቅርበት ያላቸው ወኪሎችም ገና ዌስትሃም ኖቲንግሃም ፎረስት ላይ 3-0 ባሸነፈበት ጨዋታ ከጅምሩ በፊት የኮቬንትሪ ሲቲ አሰልጣኝ የሆነው ላምፓርድን አነጋግረውታል። ፍራንክ ላምፓርድ በኖቬምበር 2024 የኮቬንትሪ ሲቲን መምራት ከጀመረ በኋላ አስደናቂ ለውጦችን አምጥቷል። እሱ ሲደርስ ቡድኑ በሻምፒዮንሺፕ የደረጃ ሰንጠረዥ ግርጌ አቅራቢያ አደጋ ውስጥ ነበር። በመጨረሻም ግን ኮቬንትሪ በአስደናቂ ሁኔታ ወደ አምስተኛ ደረጃ ከፍ ብሎ አጠናቋል። የአሰልጣኝ ለውጡ በአዲሱ የውድድር ዘመንም የቀጠለ ሲሆን ኮቬንትሪ ከላይኛው ክፍል አቅራቢያ መፈተኑን ቀጥሏል። ይህም የላምፓርድ ዘዴዎች እንግዲህ ፍሬ እያፈሩ መሆናቸውን የሚያሳይ ነው። በሌላ በኩል ግራሃም ፖተር በዌስትሃም ዩናይትድ ግን ተጽዕኖ ለመፍጠር አልቻለም። ዘ ሀመርስ እንግዲህ የውድድር ዘመኑ የመጀመሪያዎቹን ሶስት ጨዋታዎች በሶስት ነጥቦች ብቻ በሊጉ 16ኛ ደረጃ ላይ ተቀምጠዋል። ከመጀመሪያዎቹ ሶስት ጨዋታዎች ደግሞ ሁለቱን ተከታታይ መሸነፋቸው ብቻ ሳይሆን የተሸነፉበት መንገድም ለዌስትሃም ደጋፊዎች እጅግ በጣም አሳሳቢ ነበር። በሰንደርላንድ እና በቼልሲ የደረሰባቸው እንግዲህ አሳማኝ የሆነ ሽንፈት የግርሃም ፖተርን ስራ አደጋ ላይ የጣለ እንደሆነ ይነገራል። ያ ሁኔታ ከደረሰ በኋላ ዌስትሃም ተተኪውን በአእምሯቸው ላይ እየያዙ እንደሚገኙ የሚያሳዩ መረጃዎች ናቸው የወጡት። የላምፓርድ ግንኙነት ከዌስትሃም ዩናይትድ ጋር ጥልቅ ነው። በምስራቅ ለንደን የተወለደው የቀድሞ የመሃል ሜዳ ተጫዋች ሚኬል ካሪክ፣ ጆ ኮል፣ ሪዮ ፈርዲናንድ እና ላምፓርድ እርሱን እንግዲህ ያፈራ የክለቡ ታዋቂ አካዳሚ ውጤትም እንደሆነ ይነገራል። ወደ ለንደን ስቴዲየም መመለሱ የአሰልጣኙን ሹመት ብቻ ሳይሆን ስሜታዊ ትርጉምም ያለው ምሳሌያዊ የትውልድ ቅብብልም እንደሚሆን ነው የሚታመነው። በአሁኑ ጊዜ ላምፓርድ ለኮቬንትሪና እንዲሁ ደግሞ ምኞታቸው ቁርጠኛ ነው። ነገር ግን ከፕሪሚየር ሊግ እየጨመረ የመጣው ፍላጎትና ወደ ከፍተኛ ሊግ የመመለስ ክብርም ላምፓርድ ወደ ትኩረት መመለስ የሚችልበት ጊዜ ሊሆን እንደሚችል ነው የሚታመነው። ሌላኛው የቀድሞ የቼልሲ አሰልጣኝ የዘ ሃመርስ እይታ ውስጥም የገባው ዦዜ ሞሪኒዮ ሲሆን በቅርቡ ደግሞ ከፌነርባቼ ጋር የተለያየ አሰልጣኝ እንደሆነ የሚታወቅ ነው። የዝውውር መስኮቱ ከተዘጋም ኒውካስል ዩናይትድ የመሀል ሜዳውን ለማጠናከር ዝግጅት ላይ እንደነበሩ ታውቋል። የማግፓይሶቹ ኮከብ ተጫዋች አሌክዛንደር ኢሳክ በረጅም ጊዜ የዝውውር እንግዲህ ፍላጎት በኋላ ክለቡን ለቆ ሊቨርፑልን የተቀላቀለበት ክረምት በዚህ የዝውውር መስኮት ክስተቶች የተሞላ ነበር። አሌክዛንደር ኢሳክ በፕሪሚየር ሊጉ ሪከርድ በሆነ ዝውውርም ሊቨርፑልን የተቀላቀለ ሲሆን ይህም ማግፓይሶቹ በዚያ ቦታ ላይ አዲስ ተጫዋቾችን እንዲያመጡ አስገድዷቸዋል። ኤዲ ሃውና የቅጥር ቡድኑ ማጥቃታቸውን ማጠናከርም እንዲሁ ደግሞ አጥቂዎቹ ኒክ ወልትማዴን እና ዩኤን ዊሳን አስፈርመዋል። ሆኖም ግን ከመሃል ሜዳ ተጫዋቾቹ ጃኮብ ራምዚ ከአስተን ቪላ መፈረም በተጨማሪ በተለይም ሳንድሮ ቶናሊና ጆኤል ሊንተን በሊቨርፑል ላይ በደረሰባቸው ጉዳት ምክንያት ሌላ ተጫዋች ለማስፈረም አስበውም ነበር። ኒውካስል ዩናይትድ ለዴቪድ ፍራቴሴ የውሰት ጥያቄ አቅርቦ ነበር። ነገር ግን እሱ ብቻ ኢላማቸው አልነበረም። የአትሌቲኮ ማድሪዱ ኮነር ጋላገርም በዝርዝር ውስጥ እንደነበር ነው የተዘገበው። የዝውውር ባለሙያው ግሬም ቤሊ ለጆርዲ ቤት ቦይስ እንደተናገረው ከሆነ ስለ ኮነር ጋላገር ጥያቄዎች ንቁ እንደነበሩና ማንቸስተር ዩናይትድ በቀደሙት ደረጃ ውይይቶች ተሳታፊ እንደነበር ነው የተናገረው። ለዴቪድ ፍራቴሴ ጥያቄዎች ቀርበው ነበር ብሏል። በእውነቱ ለጥቂት የመሀል ሜዳ ተጫዋቾችም ጥያቄዎች ቀርበው ነበር ብዬ አስባለሁ። ኮነር ጋላገር ከመካከላቸው አንደኛው ነበር። በተመቻቸ ሁኔታ የዝውውር መስኮቱ ፍጹም ሆኖ ቢሆን ኖሮ በተለይም ሳንድሮ ቶናሊና ዡዌሊንተን ጉዳት እንደደረሰባቸው በሚታወቅበት ወቅትም ኒውካስል ሌላ የመሀል ሜዳ ተጫዋች ሊያስመጣ ፍላጎቱ ነበረው። የጋላገር ተወካዮች ከጥቂት ክለቦች ጋር እየተገናኙ ነበር። ከማንቸስተር ዩናይትድ ጋርም ስሙ ተያይዞ ነበር። የውሰት ዝውውር ነበር የሚሆነው። እናም ኒውካስል በጥያቄው ደረጃ ላይም ከተሳተፉ ክለቦች መካከል አንደኛው ነበር። ኤዲ ሃው ጋላገርንም ይወደው እንደነበር ነው የሚገለጸው። ጋላገር እንግዲህ ለኤዲ ሃው የመሀል ሜዳ በዚህ የውድድር ዘመን ተስማሚ ተጫዋች ነበር። በመሀል ሜዳ ውስጥም አስደናቂ የስራ ፍጥነት ያለው ተጫዋች ነው። አልፎ አልፎ ልዩ የሆነ ወይም ደግሞ ጎል የማስቆጠር ልምድም አለው። እናም በፕሪሚየር ሊግ ውስጥም ያለው ልምድ ለማግፓይሶቹ ተስማሚ ነው። ለወደፊቱ እሱን ለማስፈረም ያሰቡ እንደሆነ የሚታይ ይሆናል። ነገር ግን በኤዲ ሃው እንግዲህ የሴንት ጄምስስ ፓርክ አሰራር ውስጥም በቀላሉ ሊገባ የሚችል ተጫዋች ይመስላል ተብሎ ነው የሚጠበቀው። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናችኋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን በተለይ ምሽት ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን ደግሞ በድጋሚ ተመልሰን የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ደግሞ በአክብሮት ነው የምመኘው። መልካም ጊዜ ይሁንላችሁ።